አሁንም ቢሆን አንድ እንሁን። አንድ እንሁን ማለት ወደ group ኑ ቶሎ ማለት ገንዘብ አውጡ ማለት አይደለም። ገንዘባችሁንማ ለቤተሰቦቻችሁ እርዱ። ቤተሰቦቻችሁ በአሁኑ ሰዓት አማራ ክልል ላይ ትልቅ የኢኮኖሚ ኪሳራ ደርሷል። ቤተሰቦቻችሁ ገንዘብ ያስፈልጋችኋል።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ከቶ ምን ቢከፋህ በሀገሩ ባይ ላይ ጨከኑብህ? ማን አለሁ ብሏቸው አረዱህ? ማንንስ ፈርተው ይተውህ? እንዴት ነህ አማራ? ቀን ዘንበል ብሎ ያስተገዘህ ጊዜ ከፍቶ ቀን ዘንበል ብሎ መንግስት አተህ እንዳሻቸው የሚቆሉህ፣ የሚያሳድዱ፣ የሚያፈናቅሉህ፣ አውሬዎች በቀስት የሚወጉህ፣ ገዢዎች በጥይት አረር የሚፈጁህ፣ ጽንፈኞች የሚዘልፉህ፣ ሸኔዎች በገጀራ አርደው የሚጥሉህ እንዴት ነህ አማራ ተገፊ ወገኔ እንዴት ነህ? ትካዜ ውስጤን ቢያምሰው ህመምህ ልቤን አቆሰለው። እንባህ ደርቆ ስመለከተው ሞትህ ሞቴ ሆኖ ተስፋን ከላዬ ከለለው። ሀገር ባልክ መቀጥቀጥህ በጭካኔ መገደልህ ነፍሴን ጎዳው። ትካዜ ውስጤን ቢያምሰው እንዴት ነህ አማራ ብዬ ልጠይቀው። ከቶ እንዴት ነህ አማራ ዛሬስ ማንን ላስቀድም? ካንተ ተተገፊው ጎን ልሁን ወይስ ከማይመክቱልህ ጎን ልቁም? ሰላም ሰላም፣ ውድና የተከበራችሁ የራቢያ ምክር ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ውድ የአማራ ልጆች ወገኖቼ፣ ቤተሰቦቼ እንዲሁም ዘመዶቼ ሞላ አማራ ዛሬ ላይ አንድ ያለመሆናችን ውጤት ያመጣውን እያያችሁ ነው ማለት ነው። ወለጋ ላይ ወገኖቻችን አማራ በመሆናቸው ብቻ ያለ ርህራሄ ታርደው ተጥለዋል ማለት ነው። አንድ ሰው ታሞ ከሆነ የሚሞተው ሰርግ ነው። ወገን፣ ዘመድ፣ ጎረቤት፣ ቤተሰብ አልቅሶለት ይቀብሩታል ማለት ነው። እነዚህ ግን ከሞት አሟሟቱ ከአቀባበራቸው ማለት ነው 400 ሰዎችን በአንድ ጉርቢያ በአንድ መደፈኛ ነው የደፈኗቸው ማለት ነው። Social media ላይ ብትመጡ አማራ አንድ አይደለም። አማራዎች social media ላይ ሀታ social media ላይ ብትመጡ እንኳን አማራዎች አንድ አይደለንም። ሌሎች ብሔር ብሔረሰቦች ግን አንድ ናቸው። እንዴት አማራ የተነካይ ጊዜ ልክ አይናቸው እንደተነካ የአይናቸው ብሌን እንደተነካይ ነው ሲዘሉ ሲፈርጡ የምናያቸው ማለት ነው።
ራያ አባ መንጫ እንግዲህ በመላ ኢትዮጵያኖች በሙሉ የተወደደ ሰው ነበር፣ በሀገራችን ማለት ነው።
እኛ ጋር ስንመጣ ደግሞ የራሱ ጉዳይ የራሷ ጉዳይ ነው።
ዛሬ ላይ ግን በፌስቡክ page ላይ በተለይ ብለው ለምን ከእውነት ጋር አንጓዝ?
ይሄ ልዩነታችን ዛሬ ላይ እያስገደለን ነው። ይሄ ብቻ አይደለም፣ ወደፊትም ብዙ ልንሞት እንችላለን። በጣም ብዙ ማለት ነው። አማርኛ እንኳን ኢትዮጵያ ውስጥ እንድንናገር እንዲናገሩ ላይፈቀድልን ራሱ ይችላል ማለት ነው።
ለምን አንዳንድ ጊዜ እንኳን ለእምነታችን ብንል አንፈራም? እምነታችን በምናችን አይደለም በልባችንም ለምን አይሆንም?
በአሁኑ አያያዝ ኑ አንድ እንሁን፣ በአንድነታችን እናሸንፋለን ስትባሉ ደግሞ ሰምተን እንዳልሰማችሁ ትሄዳላችሁ።
ለምን እውነት ተናግረን መሸበት አናውቅም? በቃ እኔ አማራ ነኝ፣ አማራ ወገኔ ከሆነ የገደለው በቃ ገዳይ ነው። ምን ያለማምጣል? መናገር ነው በቃ።
ዛሬ ላይ ለቅሶ፣ ዋይታ፣ ፏይታ ምንም አያደርግልንም።
መንግስትም እንደዛ ብሎ አልተናገረም። በቁስል ላይ ቁስል፣ በሞት ላይ ሞት።
እኔም በጣም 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 ደግሞ የገረመኝ ነገር በጣም የምንወደው ኡስታዝ ተባዩ
ለምን እንደዚህ ይሆናል ማለት ነው? ሁልጊዜ በቃ አማራ እንደተሰደበ እንደታረደ እንደተገደለ።
ማንኛችንም ኢትዮጵያኖች እሱን የሚጠላ የለም።
ቆይ ግን አማራ ደግሞ እኮ ማለት ነው ፋኖ ጋር ቢጋጠሙ ምን ችግር አለ?
ሁሉም ሰው ይወደዋል። አማራዎችም እንወደዋለን። ዛሬ ላይ ግን ወደ 900 ምናምን ተከታታይ ያለው ሰው በፌስቡክ ፔጁ ላይ
እነዚህ መሳሪያ የሌላቸው በእውነት በጣም የሚገርም እኮ ነው።
ፋኖ የገደላቸው ብሎ post አድርጓል።
በጣም የሚገርም ቤታቸው እኮ እውነት ቢላዋ ራሱ ስለት ያለው ቢላዋ ቤታቸው ላይ የማይገኙ አማራዎች፣ ከግብርና ውጭ የማያውቁ፣ የቀበሌ አስተዳደርን እንኳን የማያውቁ ህዝቦች ናቸው መገደል የያዙት ማለት ነው።
ወለጋ ላይ የሞቱት ወገኖቻችን ፋኖ እንደገደላቸው አድርጎ ራያ አባመንጭ ተናግሯል። ለምን ስለ ሀቅ ማለቴ ስለ ሀቅ ይቻለም እንደሆነች ቀሪ ናት፣ ረዥሟ እህቷ ናት።
እናት ላይ ሊሆን የማይፈልገውን ነገር ሰው እናት ላይ እንደዛ ይደረጋል። እንደዛ በቀደም ጊዜ ማለት ነው።
እኛ ሁላችንም ትተን እንሄዳለን። ግን እኔ ነገ የሆነ ነገር ይደርስብኛል
እውነት ነው የምላቸው ሬሳውን እንዴት አድርገው እንደሚጎትቱት አይቼ አንድ ሳምንት ያክል
ብዬ ለራሴ ለህሊናዬ ለፈጣሪ ስል አንድ ቀን እንኳን እውነት መናገር ዋጋ ያስከፍላል።
ኢትዮጵያ ውስጥ እንደዛ አይነት ጨካኝ ህዝብ አለ እንደ? ኧረ ቢስሚላ እውነት ነው ያላውቅም ነበር።
የተረሸኑት በኦነግ ሸኔ እየተባለ ፋኖ ናቸው ብሎ በፌስቡክ ፔጁ ላይ መፖሰት ይሄ አግባብ አይደለም።
ጨካኞች እንዳሉ አውቃለሁ፣ ግን ይህን ያህል በጣም ምን አይነት ፍጡር ናቸው ግን? ይህን ያህል ጭካኔ ሰው ልጅ ላይ
ነገሩን በቃ ለእንትን ለማለት የሆነ ያለ አይደል ለማውሰብሰብ መሞከር ይሄ ዝም ብሎ ነው።
ወንድነት ማለት ሴት ላይ
እኛ አማራዎች ካሁን በኋላ የምንታለልበት ጊዜ የለንም። አማራ ሆነሽ እኔ ሙስሊም ክርስቲያን የምትሉ ግን እውነት ነው የምላችሁ እናንተ ያው አማራነታችሁም ስለሚያጠራጥር
ኢትዮጵያ ላይ መሆን ያለው ነገር መሆን
ምንም ማለት አልችልም ማለት ነው።
አማራዎች ላይ እኔ እንጃ።
ዛሬ ላይ እንደዚህ ወገኖቻችን እዛ ታርደው የተጣሉት አማራ በመሆናቸው ብቻ ነው እንጂ እነሱ ስለ ፖለቲካ የሚያውቁት ነገር አለ እንዴ? ቤታቸው ውስጥ እኮ የሆነ ነገር ብትፈልጉ እንትን ምንድነው ስጋ የሚዘለዝል ጥሩ ቢላዋ እንኳን አታገኙ።
ለሬሳችን ነው እንዴ ዘብ የሚጠብቅልን?
ዛሬ ላይ ግን በትላልቅ መሳሪያ ተደብነው ተጥለዋል። ምንም የማያውቁት ሰዎች ማለት ነው። ያ የሆነው ለምንድን ነው?
መኖሩ የት ላይ ነው?
አማራ ስለሆኑ ነው። ሌላ ነገር አይደለም።
በመለስ ጊዜ ይሻላል።
ወደ መስጊድ ራሱ ቢሸሹ መስጊድ ድረስ ተከትሏቸው ሄደው ነው 40 ምናምን ሰው የገደሏቸው።
የሰው ልጅ እንደ ከብት ሲታረድ አልሰማንም።
ህዝብ እያለቀ እየሞተ
ምናለኝ ምናለኝ መለስ የምልበት ሰዓት አለኝ።
ወለንጋ ላይ ያሉት አማራዎች አይደሉ? የኛ አይደሉ እንዴ? እንደዛ እየሆኑ ማለት ነው።
እንደ ጤዛ መርገፍ ነው በቃ፣ ሌላ ምንም እንትን የለም።
እሬሳ ምንም ማያደርግ አለቀስ እሪያል መንግስት አፋጣኝ ሁኔታ ያደራጃል። ምንድን ቆይ መንግስት ሲጀምር መንግስት እኛ ከሞትን በኋላ ለሬሳችን ነው እንደ ጥበቃ የሚያደርግልን? አማራ የሚባል ኢትዮጵያ ውስጥ ያለ ብሔር ከሞተና ከጠፋ በኋላ ለሬሳ ነው እንደ ጥበቃ የሚያደርገው የኢትዮጵያ መንግስት?
ለቀቁልን ቦታችንን ማለት ነው።
እስኪ ንገሩኝ።
ዝም ብለው እንደው በደፈናው ሂደው
በቁማችን እየታረርን እየተጣል
መንግስት አይጠይቃችሁም።
ሁልጊዜ ሁልጊዜ አንድ አይነት ቃል፣ ሁልጊዜ አንድ አይነት ቃል። መንግስት በዚህ ሁኔታ ላይ አፋጣኝ ስራ ይሰራል። ምን ማለት ነው እንደዛ? አማራ ነፃነትን የምታገኘው ከታገልክ ብቻ ነው። አንድ ከሆን ብቻ ነው። አንድ ካልሆናችሁ ግን፣ አንድ ካልሆን ግን ዛሬም ነፃነት የለንም፣ ነገም የመኖር ዋስትና የለንም። የምትባሉትን ስሙ፣ ወደ ተግባር ግቡ ማለት ነው።
አላህ ሱብሓነሁ ወተዓላ ስራችሁን ይስጣችሁ። የእናንተ ስራ ለልጅ ልጃችሁ ይትረፍ። እውነት መሬት አትቀበላችሁ። በቆማችሁ እንደው በቆማችሁ አላህ ያሳየን። ወላሂ ነው የምላችሁ። ወለንጋ ላይ የሰራችሁን ስራ እንደው ጀዛችሁን አላህ ይክፈላችሁ። እኔ ሌላ ምንም አልልም። በእውነት ነው የምላችሁ።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።